አልኩኝ። ጌታ ሆይ እንደው ምንድን ነው እሱ እኔ ምናምን ስል ሌሊት ላይ ራሱ ጌታ መጣ። እኔ አንድ experience አለኝ። ጌታ ሲመጣ ሰውነቴ እንደ ሬሳ ይሆናል። ፓስተሩ ሞቶ ምዕመኑ የነቃ ሰው አለ። ስለዚህ እነሱን እነኚህ ሰዎች ከጌታ ይሰማል። ደሞዜ 126 170 ብር ነበርና ከ170 250 ያደጋል በትጋት በትህትና እንዲሰሩ አሳስባለሁ የሚል ደብዳቤ ጽፎ ነው። አሁን live ላይ ነህ እሱን ተወው አለኝ። ስለዚህ እኔ ስልክ እንትና የኔን መዝሙር መስማት መዝሙር ስሰማለት መስማት አልፈለገም እና እሱን እንድሰማው ነው የፈለገው። ከዛ live ላይ ነው ንጥቀት ከመቼውም ጊዜ ይልቅ አሁን ደርሷል። ከመቼውም ጊዜ too near አለኝ። እኔ ማህበረሰብን ሸንሽኖ የሚያይን የሚዲያ ተቋም አልቀበልም።
ድንቅ ፍጻሜ ቴሌቪዥን አስደናቂውን የክብር ፍጻሜያችንን የሚያበስር የቴሌቪዥን ፕሮግራም አሁን ጀመረ። የምስራች! ኢየሱስ በቶሎ ይመጣል።
ሰላም ጤና ይስጥልኝ። የተወደዳችሁ የድንቅ ፍጻሜ ቤተሰቦች፣ የጌታ ጸጋ ሰላም ከእናንተ ጋር ይሁን። ይህ በየሳምንቱ ይዘንላችሁ የምንቀርበው የእንግዳችን ፕሮግራም ነው። ለዛሬ ይዤላችሁ የመጣሁት እንግዳ ፓስተር አበበ ታደሰ ይባላል። እንዲሁም ሶስት መጽሐፎችን ጽፎ ለአንባቢያን አቅርቧል። በተጨማሪም ደግሞ በግብርና ሙያ ላይ ተሰማርቶ የራሱን ምርት ለገበያ አቅርቧል። ይህንን ምርት እናስተዋውቃችኋለን። በተጨማሪ ደግሞ ስለ ንጥቀት ጌታ አሳይቶት ይህንንም ወደ አድማጭ ያደርሳል። ከፓስተር አበበ ታደሰ ጋር አብረን እንቆይ። አቤ እንኳን ደህና መጣ ወደ ስቱዲያችን። ስቱዲያችን ድረስ እንግዳ ሆነህ ስለመጣን በጣም ደስ ብሎናል። በተመልካቾች ስም ምስጋናዬን አቀርባለሁ። እስቲ አበበ ማን ነው ከሚለው እንጀምር። በመግቢያዬ ላይ የተወሰኑ ነገሮች ስላንተ ለመናገር ሞክሬያለሁ። እስቲ አንተ ደግሞ በይበልጥ ስለራስህ አስተዋውቀን።
ያው አመሰግናለሁኝ። እዚህ ቦታ ላይ ድንቅ ፍጻሜ የመጨረሻውን ዘመን በተመለከተ የክርስቶስን ሀሳብ ለመግለጽ በተዘጋጀ በዚህ መድረክ ላይ እድል ስለተሰጠኝ እግዚአብሔርን አመሰግናለሁኝ። የእግዚአብሔር ዓላማ በተለይ በዚህ ፕሮግራም ላይ ከሚተላለፉ መልእክቶች ውስጥ ለማንኛውም ማንኛውንም ለአማኞች እግዚአብሔር communicate ያደርጋል እና communication ኑን ሲመሰርት የሰሙትን ብቻ ሌሎቹ እንዲያስተላልፉ የተባለው ድንቅ ይሄ እውነቱን ተናገሩ፣ የሰማችሁትን ተናገሩ የሚለው ሀሳብ በጣም ልብ የሚነካ ሀሳብ ስለሆነ ወደዚህ መጥቻለሁ። ለአድማጮቻችን ግን እንዲመቻቸው አበበ ማን ነው የሚለውን ቅድም በጠየቅሽው መሰረት ለመመለስ ላለፉት 30 ዓመታት በቤተ ክርስቲያን circle ውስጥ ነው የቆየሁት። በወንጌላዊነት በመካነ ኢየሱስ ቤተ ክርስቲያን ውስጥ ወንጌላዊ ሆኜ ላለፉት አንድ 20 16 18 ዓመት ከሄድኩ በኋላ ለስነ መለኮት ትምህርት ወደ አዲስ አበባ መጣሁኝ። አዲስ አበባ seminary theological seminary ተማርኩኝ። ከዛ በፊት ለመካነ ኢየሱስ ለማገልገል ወንጌል የ2 ዓመት የትምህርት ወስጃለሁ፣ የስነ መለኮት ትምህርት። ከዚህ በኋላ መካነ ኢየሱስ seminary ተምሬያለሁኝ። ቀጥሎ ደግሞ ኢትዮጵያ ውስጥ የሚከናወኑ አንዳንድ ጉዳዮችን እግዚአብሔር ከሚነግረኝ ጋር አልጣጣም ስላለኝ ምናልባት ኢትዮጵያ ውስጥ የሚፈጸሙ case ኦች ከ political science ን ባለመረዳት ይሆናል፣ international system ኡ እንዴት እንደሚሰራ ስለማያውቁት ሊሆን ይችላል በሚል ዓለም አቀፍ ግንኙነትን ተምሬ ነበር። ቀጥሎም የ business administration ላይ ደግሞ እሱን አንድ ዓመት ሞካክሬያለሁኝ። ስለዚህ የምናገርለትን ይህን የምነግራችሁ ይህን ይችላሉ አልችላሉም በሚለው መንገድ ሳይሆን የምንናገርለትን ነገረ ጉዳይ በጣም እየገባን የምናውቀውን ነገር ነው የምንናገረው ማለት ነው። አጉድለን አይደለም ወይም ተገለጠልን በሚል የሌለ ነገር ለመናገር አይደለም። አውዱን በጠበቀ መንገድ ሀሳባችንን ማስተላለፍ እንችላለን። እናም እግዚአብሔር ለሁሉም ሰዎች ይነግራል። ስለዚህ እንዳልኩት አንዳንድ ጽሁፎችንም ሞካክሬያለሁኝ እና ከልጅነት ጀምሮ የደራሲ የመሆን ሀሳብ ስለነበረኝ እና አስተዳደጌኝ በመጽሐፍ ንባቡ ስለነበር የተወሰኑ ስራዎችን ሰርቻለሁኝ እና አንድ አምስት የሚሆኑ ስራዎች ሰርቻለሁኝ። ግን በየደረጃው ለየአስፈላጊነቱ ዓላማ እንዲውል አድርጌ ነው እየሰራሁት ያለሁት። ግን አሁን በኢትዮጵያ case ላይ ለኢትዮጵያን በተመለከተ የጎልያዶች ሀገር የሚለው ጥሩ ስራ እንደሆነ ገምታለሁኝ። የመጨረሻው ዘመን ላይ ደግሞ ዮሐንስ የወደቀው ኮከብ፣ እስራኤል የወደቀው ኮከብ የሚል እሱን ነገር ሰርቻለሁኝ። ወደዚህ የሚያደረሰኝ ነገር ደግሞ እግዚአብሔር ከሚገልጽልኝ ነገር ተነስቼ ነው ወደዚህ መንገድ የሄድኩት።
እና እግዚአብሔር የገለጸልኝን አንዳንድ ነገሮችን አደርጋለሁ። ገለጸልኝ የምላቸው ሀሳቦች አሉ። እናም ወደዚህ የሚሳበኝ ሀሳብ ደግሞ ክርስቶስ ኢየሱስን ካወቅንበት ጀምሮ ለልጆቹ መልእክቱን ይናገራል፣ ራሱን ይገልጻል። የሚደብቅ አምላክ አይደለም እና በቃሉ ስለሚያጠኑት ሰዎች ስለሚገለጥ በዚህ ልምምድ ውስጥ ይህንንም እድል ደርሶኛልና አበበ ማለት እንደዚህ ነው ብዬ እገልጻለሁ። ለጊዜው።
እንግዲህ ራስህን በደንብ አድርገህ ለተመልካቾቻችን ገልጸሃል። እንግዲህ ይሄ የጎልያዶች ሀገር የሚለውን ትንሽ ከላይ ለማየት ነው የሞከርኩት። ፖለቲካና መንፈሳዊ ነገር ነው። እንዴት ነው አንድ ላይ ይሄዳል? ፖለቲካና መንፈሳዊ ነገር ማጣጣም ይቻላል?
ያ እኔ የምለው ፖለቲካ ትርጉሙ መልካም አስተዳደር ማለት ነው። መልካም አስተዳደር ደግሞ የእግዚአብሔር መንግስት የመጨረሻ ፍላጎቱ ነው። ስለዚህ ሰዎችን ልጆች ወደ ምድር ከለቀቀ በኋላ እግዚአብሔር በመልካም ሁኔታ እንዲያስተዳድሩለት እግዚአብሔር ይፈልጋል። ስለዚህ የፖለቲካ ራስ ራሱ እግዚአብሔር ነው። ንጉስ ዳዊትን ነገስታቶችን የሚሰጥ ራሱ እግዚአብሔር ነው። ስለዚህ እግዚአብሔር የፖለቲካ መሪ ነው ማለት ይቻላል። ምክንያቱም የሰው ልጆችን ታሪክ የሚከታተልም እሱ ነው እና በሆነ ማህበር የእስራኤልን ታሪክ መጽሐፍ ቅዱስን የምናይ ከሆነ በእስራኤል ፖለቲካዊ ሕይወት ውስጥ ያለፉትን ነገስታቶችን እና ነቢያቶችን በተመለከተ የላከልን መጽሐፍ ነው የራሳችን አድርገን የምንቀበለው። በአዲስ ኪዳን ላይም ስትመጣ ደግሞ ጌታ ኢየሱስ ክርስቶስ ቀድሞ የነበረው የሕዝብ አስተዳደር ወይም የፖለቲካ system ኡ እግዚአብሔርን ከማህበረሰቡ አግልሎ ወይም ደግሞ የእግዚአብሔር ሕዝብ ተብሎ የእግዚአብሔርን ፍላጎት ያላሟላ አንድ ከክርስቶስ ጋር የሚጣላ ማህበረሰብን የሆነ ኢየሱስ ክርስቶስ ለማስተካከል ከካህናቶች ጋር፣ ከነቢያቶች ጋር እና ከመንግስት አስተዳደር ጋር ግብግብ የገጠመ፣ finally ም ሁሉም ተባብረው የሰቀሉት፣ ነገር ግን ቢሰቅሉትም እርሱ ግን ለተሰቀሉለት ዓላማ እስከ መጨረሻው የቆመ የፍትህ አምላክ ስለሆነ ወደፊትም ደግሞ ፍትህን ይበይናል ስለሚል እና መንግስት ትምጣም ስላለ መንግስትም ያለው ህገ መንግስት ያለው መጽሐፍ ቅዱስ የእሱ ህገ መንግስት ነው፣ ንጉስ ነው፣ የነገስታት ንጉስ ነው። ስለዚህ ፖለቲካን የማያውቅ ማህበረሰብ እግዚአብሔር አለው ብዬ አላሰብም። እና ስለዚህ ፖለቲካ ማለት መልካም አስተዳደር ስለሆነ ይመለከተዋል። እግዚአብሔር የማይመለከተው ቦታ የለም። ስለዚህ ፖለቲካ ብለንም አንጠቅስም፣ መልካም አስተዳደር ብለን እናስብ እንችላለን በአዲሱ ቋንቋ። አለበለዚያ ፖለቲካ ካልነው ፖለቲካ መልካም አስተዳደር ስለሆነ ከዚህ የተገለለ ይሄንን የማይመለከተው ሰው የለም። ስለዚህ ፖለቲካ ልክ ፖለቲካን በመጥፎ ጎኑ ባናየው ይሻላል።
ስለዚህም ነው መሰለኝ ከቀደምት መንግስታት ጀምሮ እግዚአብሔር የሚሰጥህን መልእክትና ኢፍትሐዊ ነገሮች የምታያቸውን በራስህ ዝም አትልም። በተለያዩ ሚዲያዎች ላይ ትሳተፍ ነበር። እስቲ
ያ እዚህ ላይ እኔ ማህበረሰብን ሸንሽኖ የሚያይን የሚዲያ ተቋም አልቀበልም። እና በእኔ ለምሳሌ አሁን ኢትዮጵያ ውስጥ የምትከተለው ባለፉት ዓመታት የዘር ፖለቲካ ትከተል ነበር እና ክርስቶስ ኢየሱስን ሳውቀው ከነገድ፣ ከቋንቋ፣ ከወገን ብሎ ስለሆነ የገዛን ያመጣን፣ ከዚህ የተነሳ እኔ አንድ ኦሮሞ ሳይ ኦሮሞ ነው አልለውም። ኦሮሞ ነኝ ብሎ የሚያምን እግዚአብሔር የፈጠረው የእግዚአብሔር ፍጡር ብዬ ነው የማስበው። አማራን ሳይ አማራ ነኝ ብሎ ራሱን የሚገልጽ ግን የእግዚአብሔር ሰው። ከዛ በኋላ ጉራጌውን ሳይ እግዚአብሔር እኔ በጉራጌነት ራሱን የሚገልጽ ግን ክርስቶስ ለክብሩ የፈጠረው አንድ ድንቅ ሰው ብዬ ነው የማስበው። ከዚህ የተነሳ ሁሉም ተቻችሎ የሚኖርበትን ዓለም የምመኘው ነው። የእግዚአብሔር ፕሮግራምም እንደዚህ ነው። ስለዚህ ይሄንን violate አድርገው እግዚአብሔር ካቀደለት ዓላማ ውጪ ለራሳቸው ጥቅም ማስጠበቂያ በሰሩ ቁጥር ከዚህ የተነሳ የእግዚአብሔር ቁጣ ይመጣባቸዋል። ፍትህን ያዛባሉ። ፍትህ ሲያዛቡ የእግዚአብሔር ፍርድ ይመጣል። የሚመጣውን የእግዚአብሔር ድምፅ ደግሞ ማስተላለፍ ስለሚኖርብን ያገኙትን እድል በሙሉ ሚዲያዎች ተጠቅሜያለሁ። በጽሁፍ ለአብያተ ክርስቲያናት ህብረት ሄጄ አቅርቤላቸዋለሁ። ኢትዮጵያ ውስጥ ሊመጣ ላለው አሁን የምናያቸው mess ኦች ከመከናወናቸው በፊት ሄጄ ሰጥቻቸዋለሁ። በደብዳቤ አስረክቤያቸዋለሁ። እናም እርቅ ያስፈልግ ነበር ብዬ የዛሬ 8 ዓመት CRDA ሄጄ፣ የክርስቲያን ረድኤት ምናምን የሚባል የሆነ ድርጅት አለ፣ ሄጄ ለምኛቸዋለሁ። አደጋ ሊመጣ ነው ብዬ። ቀጥሎ ማቃቸው ደግሞ ፖለቲካ ውስጥ የሚቀጣስ political science ትምህርት ላይ በነበርኩበት ጊዜ ማቃቸው ጋር ሄጄ ደግሞ እናንተ ይህን አይነት የእግዚአብሔር ፍርድ ኢትዮጵያ ውስጥ ሊመጣ ነው እየነገራቸዋለሁ። ሲፈልጉ ደግሞ መልእክቱ ሲያበሳጫቸው ደግሞ የኢህአዴግ የቅስቀሳ ፕሮፓጋንዳ ምናምን ቢሮአቸው ውስጥ ደግሞ ምን ሆናል አንተ እንደዚህ የምትለው ሲሉኝ ስቱዲዮአቸው ቀርቤ ደግሞ ኢህአዴግ የሚፈርስባቸው አምስት ምክንያቶች ብዬ ከነ ማስረጃ ራሳቸውን ሰጥቻቸው ሄጃለሁ። ስለዚህ ከዚህ ይሄንን እነግራቸዋለሁ። ኢሳት ላይም ደግሞ ቃለ መጠይቅ ያደርጋል። እንደውም አንድ ጊዜ ሰብአዊ መብት በተመለከተ ወንጌላውያን ክርስቲያኖች እንዴት ያወራሉ ብሎ አንድ የሚያወራው ሰውዬ በጣም አስጠላኝ ንግግሩ። ወንጌላውያን እንደዛ እናምንም። ስለዚህ ኧረ እኔ እነግራቸዋለሁ፣ ኢትዮጵያ ውስጥ ሆነህ ትናገራለህ፣ በትክክል እናገራለሁ ብዬ እግዚአብሔርን ቃል ከሚለው ሰው ወንጌላውያን በምናምንበት መንገድ አስተምሬ ያውቃለሁ። እና እነሱ ያን ያስተላለፉት የመካነ ኢየሱስ ወንጌላዊ ብለው ያስተላለፉት፣ ያው መካነ ኢየሱስም ለምን እንዲያስተላለፍ አላለቸኝም እና ሁሉም ዝም ብሎ አይተው እንትን ብለውታል ማለት ነው። ስለዚህ ከዛ በኋላ ባሉ ጊዜያቶችም ላይ ክርስቲያኖች ላይ የሚደርስን ጥቃት ለመከላከል የኢትዮጵያ International Christian Concern ዓለም አቀፍ ድርጅት አለ። የነ ጅማን ጥቃት ዓለም እንዲያውቅ ጥረት አድርጌያለሁኝ እና ኢትዮጵያ ውስጥ የሚመጡ የእምነት ነክ ስደቶችን ለማስቆም ለተወሰነ ዓመት ሰርቻለሁ። እግዚአብሔር ካዘዘኝ እሄዳለሁ፣ አደርሳለሁ፣ የሚቀጥለውን ውጤት እጠብቃለሁ ብዬ አቀርባለሁ። እንደውም አንድ ጊዜ ኢሳት ጋዜጠኛ እንደዚህ ብሎ ጠየቀኝ፣ አበበ ግን ያኔ አትፈራም ነበር እና እንደዚህ በኢህአዴግ ጊዜ ውስጥ እንደዚህ ከኛ ጋር ቃለ መጠይቅ ምናምን እንዴት አደረግክ ብሎ ጠየቀኝና እኔማ ከመፍራት የተነሳ ነው ያን ቃለ መጠይቅ ያደረኩት። ራሱ እግዚአብሔር ቢገለኝስ ይሄኛውን አትንኩት ብሎ እነኝን ሊያዛቸው ይችላል። ግን እግዚአብሔር የነገርሽን መልእክት ባትነግሪ ይሄ ሰውዬ ለእኔ አይጠቅመኝም ብሎ እግዚአብሔር ቢንቀኝ በጣም አስፈሪ ስለነበረ ተነስቼ ተናግሬ በቃ የሁሉ ተናግሬ ያለው እንግዲህ ኃላፊው አንተ ነህ ብዬ መጠበቅ አለብኝ ብዬ ወደዛ ቆሜያለሁ። ስለዚህ ከፍርሃት የተነሳ ነው የምናገረው እንጂ ከመድፈር የተነሳ አይደለም። ቅድሚያ እግዚአብሔርን እፈራለሁ። ሰው ግን ምንም አያደርገኝም ብዬ አስባለሁ።
ከሁሉ በላይ የሆነውን
እሱን ትፈሪና እሱ ካተረፈሽ ሌላው ሰው ሊነካሽ አይችልም። እግዚአብሔር ካልወሰነ ቅንጣት ታክል ፀጉራችን አይነካም፣ እንደተጻፈ ነው።
ትክክል፣ እውነት ነው። ያለሱ ፍቃድ
እሱን እንጠብቃለሁ። ከዚህ የተነሳ ነው።
አዎ ደስ ይላል። ብዙ ጊዜ እንግዲህ ከጌታ መልእክት ትቀበላለህ።
Yeah።
ስለ ንጥቀትም ጌታ አሳይቶሃል። አንተ ግን የምትለው ነገር ደግሞ ከንጥቀት በፊት እኛ ራሳችን እንነጠቅ እያልክ ነው። ከእስቲ እሱን እስከ ምንድን ነው የምንነጠቀው? እሱን
ጥሩ ሀሳብ ነው። ያው አድማጮቻችን ይሄን ስለ ንጥቀት ጉዳይ ላይ ባወራ ባወራ የማይከብደኝም እንደው ሁሉ ጊዜ የምወደው ጉዳይ ነው። ይሄንን ሚዲያ የወደድኩት ለዛ ነው። ብዙ ሰዎች እግዚአብሔር ያሳያቸዋል። አልመጡም እንጂ መናገር ፈርተው ነው እንጂ እግዚአብሔር ከሕዝቡ ጋር ህብረት አለው፣ ፍቅር አለው። ስለዚህ ሊመጣብን ያለውን ጉዳይ መንገድ ይወዳል እና በነገራችን ላይ እኔ በእኛ church ውስጥ እግዚአብሔር በህልማችሁ ምን አሳያችሁ የሚል ባሌ ውስጥ እንወያያለን። የውይይት ጊዜ እንሰራ ነበር እና ማንንም ሳይንቅ እግዚአብሔር እንደሚናገር እናውቃለን። ይሄን develop አድርገናል። ይሄ የብዙ ዓመት experience ነው እና መጽሐፍ ቅዱስንም በስነ ስርዓት አጥንቻለሁ። ማንበብ ከፍጥረት እስከ ራዕይ ተንበርክኬ 100 ጊዜ እንዳነበብኩ አስባለሁ እስካሁን ባለኝ ጊዜዎች ማለት ነው። ራእይንም እንደዚሁ አጠናለሁ እና ከቃሉም እና አነባለሁ፣ እጸልያለሁ። አንድ ቀን ግን ችግር ገጠመኝና ጾም ጸሎት ይዤ 3 ቀን ጾም ጸሎት ያዝኩኝ። ምግብ የሌለው ነገር ነው። ያው እሱ ነገር ችለዋለሁ አንዳንዴ እና ሲበስብኝ እና እዛ ላይ ግን ሌሊት ላይ አንድ ቀን የሆነ በጣም አስጨናቂ ጉዳይ ገጥሞኝ ያን እየጠበኩ እያለ ከተንበረከኩበት ይዞኝ ሄደ ማለት ነው። እና ሰዎች ይነጠቃሉ እና እዛ ጋር ሌላ ሰው፣ እዛ ጋር ሌላ ሰው እና ህዝቦች ልብሳቸውን ጥለው ጀንትን ላይ ልብሳቸው ከላያቸው ወርዶ ዛፍ ላይ ወድቆ እንደዚህ አይነት ነገር ሲሆኑ አየሁኝ እና በቃ በዓለም ዙሪያ በጣም ብዙ ሰዎች ሲወርዱ አየሁ። ወደ ልብሳቸው ከነሱ ላይ ባህር ዛፍ ላይ ሲወድቅ፣ ፎቅ ላይ ሲወድቅ ምናምን ሲወድቅ አየሁና ከዛ እኔም ወደ ላይ እየሄድኩ ነው። ከዛ ሁለት ሆኜ ራሴን አገኘሁት ማለት ነው። አንደኛው ላይኛው በኩል ያለው ሰውዬ እና በዚህ በኩል ደግሞ የሚነጠቀው ሁለት ስብዕና አየሁኝ እና ከዛ በኋላ የሚነጠቁ አንዳንዶቹን ሰዎች ደግሞ በርቀት ሆኜ በ12 ኪሎ ሜትር አንደኛውን ሰውዬ አይቼ ለየሁት፣ ግን እየሄድን ነው። ሌላኛውንም ሰውዬ እየሄድኩ አየሁት እና ምናልባት እንደው ጠቃሚ እንኳን ቢሆን አንደኛው ሰው የጎዳና ወንጌል ሰባኪ ነው አውቀዋለሁ እና ለእኔ ያን ያህል እንትን ባይኖርም በቃ እሱም ሰውዬ አየሁት፣ ከዛኛው ደግሞ ሌላኛውን ሰውዬ ለየሁትና ግን በተለያየ ዲሲፕሊን ውስጥ የምንኖር ግን ብንሆንም እሱ ግን እየወሰዳቸው እንደሆነ አየሁኝ። ከዛ በኋላ ይህንን ሊያደርግ እግዚአብሔር መዘጋጀቱን እና ከዛ በኋላ ሰው ሊሰበስብ መሆኑን እንደሰማሁኝ፣ ያው ቆይታው 2 ሰዓት ነው እንግዲህ የ2 ሰዓት እኔ የቆየሁበት ማለት ነው። ወዲያው ወደ አበበ ማንነቴ ስመለስ ከዛ ደነገጥኩና ወዲያው ሄጄ ጎረቤት ለተኙት ልጆች አንድ እንደዚህ አይነት ህንፃ ስር ነው፣ ሶስት ክፍሎች ናቸውና እኔ ያለሁበት ክፍል ነበርና እዛ ጋር ደግሞ ያሉ ልጆች አሉ እና እዛ ሄጄ ጓደኞቼን ነገርኳቸው። ተነሱ፣ ጌታ ሊመጣ ነው፣ ሊመጣ ነው፣ ሊመጣ ነው ብዬ ነገርኳቸው። ከዛ በኋላ እንትን ነው ዋናው ግን እኔ ለጸሎት የተንበረከኩበት ጉዳይ ስላልተመለሰልኝ ደንግጬ ይህንንስ ምን አደረግከው? እንደ ዋና ጉዳይ አላየሁትም። በቃ ይነጠቃል ይነጠቃል፣ ግን እኮ ነገ እኮ ይሄ ነገር ሊደርስብኝ ነው እና ይህንስ ምን አልክ ብዬ በቃ ተጨነቅኩ ማለት ነው። 3 ቀን ጾም ጸሎት ያስያዘኝ ይሄ ጉዳይ ነው። ከዛ ብዙም attention አልሰጠሁትም ማለት ነው። ለልጆቹ ነግሬያቸው ጉዳይ ሳይፈጸም ልክ በቦታው ሄድኩኝ። ሲሄድ የፈራሁት ነገር የለም እና ምንም ነገር የለም። በሰላም ሁሉም ወደ ሰፈር የደረስኩ ማለት ነው። ቤት የገባሁ ወዴት ጠፍተህ ነበር ተባልኩኝ። እንደዚህ እንደዚህ በቃ ና ሂድ ወደ ቤት ምናምን ተባብዬ ወደ ቤት የገባው ማለት ነው። እና ከዛ በኋላ ያየሁትን ነገር ወደኋላ ቁጭ ብዬ በዛን ጊዜ ራእይን አስተምር ነበረ። ራእይን ማብራሪያ በእንትን ላይ ይሄ በ social media ላይ የሆነ ሰዓት ላይ discussion ይደረጋል። ትምህርቶችን አስተምር ነበርና ራእይ 5 አካባቢ ደረስኩኝ ማለት ነው እያስተማርኩኝ። ልክ በዚህ መካከል ግን አንድ ቀን መልሶ እያስተማርኳቸው እያለ ልጄ ካላስተኛኸኝ አለኝ። እኔ ነኝ እንዴ ማስተኛ? እቀፈኝ አስተኛኝ አለኝ። ኧረ እባክህ በቃ ሲለኝ ማስተምረውን አቋረጥኩና ሰዓቱን አውቃለሁ፣ comment ኡን ይመዘግባል ኢንተርኔት ላይ ስለሚመዘግብ ወደዛ ሄድኩኝ ማለት ነው። እና ይዤ ተኛሁ። ቀጥሎ ግን ልክ እንዲሄድ ግን የሞቀ ልክ ለስ ያለ ሙቀት ያለው አይነት ነገር ልክ እንደዛ ውስጥ ገባው፣ የሆነ ዘይት ውስጥ ገባው። ከዛ ነፍሴ እንደዚህ ሰውነቴ እንደዚህ ያነሳና ወደ ሰማይ ይዞ ሄደ ማለት ነው። ሁለተኛ ጉዳይ ማለት ነው። እና ከዛ በኋላ እዛ ጋር ሳይ ሁለት ሰውነት አየሁ። በጣም የሚገርም ህልውና፣ የሚገርም ደስታ እና አስደናቂ ነገር አስደናቂ ነበርና በዛ ውስጥ እያለሁኝ የተወሰኑ ሰዎች እንደዚህ ያስባሉ፣ ወንጌልን እናደርሳለን እያሉ ይሯሯጣሉ ሳያቸው ከሩቅ ማለት ነው። እኔም እንደዚህ ብዬ ጠይቃለሁ፣ እናቴ ወደ ጌታ ሳትመጣ አሁን ወደ ሰማይ ልንሄድ ነው? መነኩሴ ናት፣ ገዳም ውስጥ ነው ያለችው። እና እንደዛ እያልኩ ነበረ። አንደኛው ሰው እንትና ግን እዛ በዛኛው ጋር ግን መልአክ ይሁን ቆሞ ና እናንተ ወደ እኔ ኑ ብሎ ጥያቄን ያቀርባል። እኔ እናቴን እናንተ ወደዚህ። ከዛ ሳያቸው ይሄ አምስቱ ልጃገረዶች አሉ አይደለ? ልክና ራሳቸው ተዘጋጅተው የሚጠብቁት ሰዎችን አሁን ልወስዳቸው ነው ብሎ ከዛ በኋላ ያልተዘጋጁትን ግን እኔ ወንጌል ካልነገርኩ ብዬ የምታገላቸው ሌሎች የሚታዩትን እንዳልተዘጋጁ አይነት አድርጎ የዘለላቸው ግን ወደዛ ሊወስዳቸው መሆኑን ነገረኝ ማለት ነው። ስለዚህ የተዘጋጁትን ይወስዳቸዋል፣ ያልተዘጋጁትን ይተዋቸዋል በሚል ይሄም ቆይታ ማለት ነው 2 ሰዓት የቆየ ቆይታ ነው። ከዛ በኋላ ያየኋቸውን part ኦች አየሁኝና ጌታ ሆይ ምንድነው እሱ የምናደርገው እያልኩኝ እያለ ግን እባክህ አትመልሰኝ ከዚህ ውስጥ እያልኩኝ ወደዚህ መመለስ አልፈለግኩኝም። ከዛ በኋላ እንደምንም ወደዛ ሲመልሰኝ የሆነ ጭቃ አለ አይደለ?
ጥሩ ምቾት ላይ ነበርክ።
ጭቃ አለ አይደል? ጭቃ ውስጥ የሆነ ስንጥር እንደመሰካት ነው። በጣም የሆነ ነገር ውስጥ እንደዛ ሲሰካኝ እና እዛ ውስጥ ራሴን አገኘው ማለት ነው ከ2 ሰዓት በኋላ። እና ያንን በጣም አስጠላኝ እና ምን አለ ብሄድ የሚል ጥያቄ ጠየቅኩኝ። ግን ይህንን ነገር በቅርቡ ይከናወናል፣ ይህ ንጥቀት ይከናወናል ሲለን የመጨረሻ እሱን ድምፅ ቀረልኝና ጥቂት አሰብኩኝ። ወዲያው ተነስቼ ሌሊቱን ደግሞ እንደገና ደወልኩላቸው። ንጥቀት ሊሆን ነው፣ ንጥቀት ሊሆን ነው ብዬ ለማውቃቸው የኔ ሌሊት ቢደወል ስልክ ለማይደነግጡ ሰዎች ዝም ብዬ ደወልኩላቸው ማለት ነው። ስደውል አደርኩና ሌሊት ላይ ግን ልክ ሊነጋጋ ሲል አሁንም አንተ እንደፈጠንከው ፍጥነት አይደለም ግን ተዘጋጁ አለኝ። ከዛ በኋላ ተዘጋጁ ሲለኝ እሺ ብዬ ደግሞ እንደገና ራእይ ላይ ይሄን part እንዴት ነው እሱ እየተከናወነ ያለው ብዬ ማስተማሬን ደግሞ ቀጠልኩኝ። ንጥቀት በቅርቡ ሊከናወን ነው፣ ይሄ ነገር ይሆናል እያልኩኝ ግን እኔ በፈጠንኩበት እኔ በማግስቱ ይሆን ነበር የመሰለኝ፣ በማግስቱ ይሆን ነበር ብዬ ያሰብኩት አንተ እንዳልከው አይደለም ሲለኝ ትንሽ ጊዜ እንዳለኝ አሰብኩ ማለት ነው። ስለዚህ በዛ እድሎቼ የማውቃቸውን ሰዎች ወደ ክርስቶስ እንዲመጡ የመጨረሻው ዘመን ደርሷል፣ በቃ ንጥቀት ሊከናወን ነው ምናምን ብዬ በቃ ትምህርትን ስለ ንጥቀት ጀመርኩ ማለት ነው። እና በዚህ ሂደት ላይ ያለሁኝ አንዳንድ ተጨማሪ መልእክቶችን እግዚአብሔር ሰጠኝ። ያው አልቆም አትቆሚም፣ ስለዚህ እንደውም ጭራሽ የሆነ የእርሻ አቅጣጫ አሳየኝ ማለት ነው። ንጥቀት በዚህ በኩል፣ እርሻ በዚህ በኩል እንዴት የሚሆን ነገር ነው? ስለዚህ እኔ ወደ እርሻ ሄዳለሁ። እንደገና እኔ ስነ መለኮት ተምሬ፣ ፖለቲካ ምናምን ተምሬ የሆነ ነገር ብዬ እንደገና ቁፋሮ እገባለሁ። ጌታ ሆይ ምንድን ነው? ከዛ በኋላ አንዳንድ ነገሮችን ወደ ስራ ሄጄ አሁን ቅድም የምንል አንድ እንትን ላይ የሆነ አንድ ትእዛዝ ታዘዝኩ ማለት ነው። ስለዚህ እዛ ቦታ ላይ መስራት አለብኝ። ከዛ ትንሽ ቆይቼ ግን ራሴን አጽናናሁኝ። ከእርሻ ላይ እነጠቃለሁ ስለተባለ እኔን ከእርሻ ላይ ታነሳለህ ማለት ነው ብዬ ተስማማው ማለት ነው። ምክንያቱም የሚሰራ ሰው ነው እግዚአብሔር የሚፈልገው እንጂ የማይሰራ ሰው ሊነጥቅ እንደማይፈልግ ገባኝ ማለት ነው። ስለዚህ እኔ ሰራተኛ ነኝ፣ ስለዚህ መስራት አለብኝ። ከዛ አንዱ ከዚህ ወሰደው፣ አንደኛው ከዛ ወሰደው ሲል በቃ ጌታ እንግዲህ ከዚህ ከኔ እርሻ ቦታ ላይ አንድ ቀን ትወስደኛለህ ብዬ ተስማምቼ የምሰራውን ስራ በቃ ወገቤን አስሬ ጀመርኩት እልሻለሁ። 3 ዓመት እንደዚህ አካባቢ ብዙ ሰራው ማለት ነው። 3 ዓመት 4 ዓመት ሰራው። በኋላ ላይ ግን በእርሻው ሀሳብ ተውጬ በቃ ሊሄድ ያላሰብኩት ቦታ ምናምን አልነበረም። እና አንድ ቀን ሌሊት ድጋሚ ማታ ላይ ወደ 9 ሰዓት ላይ ይመጣል። እንደዚህ አይነት experience አለን ጌታ። እና 9 ሰዓት ላይ መጣና ሲመጣ ቃለሁ ሰውነትሽ ይበራል፣ presence ስለሆነ አይቼም ማለቅ የመነቃት አይነት ነገር ነው። እና ሰዓቷን ልክ 9 ሰዓት አናቷ ላይ ነበር። እና ስለዚህ ቀስ ብዬ ከሞባይሌ ስልክ ከፈትኩኝ፣ ማለት እንዲህ እንትንም ላለመረበሽ ምናምን ስልክ እንደዚህ ከፈትኩና መዝሙር ሲል አይ አሁን live ላይ ነህ እሱን ተወው አለኝ። ስለዚህ እኔ ስልክ እንትና የኔን መዝሙር መስማት መዝሙር ስሰማለት መስማት አልፈለገም እና እሱን እንድሰማው ነው የፈለገው። ከዛ live ላይ ነው ንጥቀት ከመቼውም ጊዜ ይልቅ አሁን ደርሷል። ከመቼውም ጊዜ too near አለኝ። ከዛ በኋላ too near ምናምን ሲለኝ okay አልኩኝና ምን ላደርግ ብዬ አሁን እንዲህ ሲነግርሽ ምን ላደርግ እሺ እኔ ምናምን የሚል ነገር ይፈጠርብሻል። እና እንደዚህ ቀርቧል፣ በጣም ቀርቧል ምናምን ሲለኝ አሁን እየፈረድ ትንሽ ቆይቶ አንድ 5 ደቂቃ ቆየና እየፈረድኩ ነው አሁን። ስለዚህ በማንም ላይ ፍርዴን የማስተላልፍበት ሰዓት ነው አለ። ስለዚህ ለማንም አደራ ማለት የምፈልገው የጌታ ቀን ሲባል ለብዙ ዘመን ሲማልበት የነበረ ቀን አለ። እግዚአብሔር ብቻ የሚያውቀው የጌታ ቀን፣ የጌታ ቀን እንደ አጣቢ የሚያነጻ የተባለ ቀን፣ የጌታ ቀን እግዚአብሔር ላይ ባመጹት ሰዎች ፍርዱን የሚያመጣበት ቀን እና የትኛውንም system ብትንቱን የሚያደርግ። እንዲህ አንዳንድ ጊዜ በጣም ሰዎች አንድ ነገር ማሰብ ይችላሉ። ሞት ፈጣን ነው አሁን አይደል? ለምን ፈጠነ? ምኑ ሰው መጠየቅ ይኖርበታል። እጅ በእጅ ነው አሁን እግዚአብሔር የሚከፍለው፣ ወዲያው ወዲያው ወዲያው። ስለዚህ አይቆይም እና ያ የቁጣው የፍርዱ ቀን የጌታ ቀን ያ የተባለበትን ቀን አምጥቼዋለሁ አለኝ። ስለዚህ እዚህም እዛም እዚህም እዛም ማይረቡ ማይሆኑ simple የሆኑ case ኦች ላይ እየሄዱ ወደ ሰዎችን ሕይወት የሚቀጥፍ በጣም ፈጣን ቀን ነው ያለ ነው እና እሱ ውስጥ ነን ቀርቧል አለ ነው እንዴ። ከዛ እሱን አየሁና okay ምን ይሻላል ምን ይሻላል ብዬ ማሰብ ጀመርኩኝና ስለዚህ ብዙ ሰዎች ክርስቶስ እንዲጠብቁት ባልፈለገበት መንገድ ደግሞ ሰዎች ይጠብቁታል እና ምን እያደረግኩ ልጠብቅ ብሎ ያስባሉ። እና እኔ የሚነጠቅና የማይነጠቅ ራሱ ሰው ያውቀዋል ብዬ አስባለሁ። የሚነጠቅ ሲጀምር ከኃጢአት ቀድሞ ይነጠቃል። የሚነጠቅ ሰው ከክፋት ይነጠቃል። At least ጌታ ኢየሱስ ክርስቶስ ሰዎችን ከነገድ ከቋንቋ ከእንደዚህ ዋጅቶ የራሱ አደረገ ከተባለ በኋላ ይሄ ሰው የእግዚአብሔርን መንግስት የሚጠብቅ ሰው ነው የሚሆነው። እላዩ ላይ የክርስቶስ ማህተም ያረፈበት ሰው ነው የሚሆነው። ንግግሩም ስለ ክርስቶስ ነው የሚሆነው። ከዚህ የተነሳ እኔ ዋና ጉዳዬ ይሄ ነው ብሎ ክርስቶስ ከገለጠው ሐሳብ ውጪ ሌላ ነገር ላይ የሚሆን ከሆነ እንደማይነጠቅ እሱ ያውቃል። በቃ እሱ ከአባቱ ጋር እየተስማማ ነው ማለት ነው። እኛ ደግሞ ከክርስቶስ ጋር ተስማምተን እንቀጥላለን። የክርስቶስ ሰዎች ግን at least ከሌላው ሰው ተነጥቀው ይወጣል። በአካሄድ ከሌሎቹ እንነጠቃለን። በድርጊታችን ከክፉ ስራችን ተመልሰን ከዛ በኋላ ከተመለስን እኮ ነገ አንደግመውም።
አለመመለሳችንን ነው የሚያሳየው። ስለዚህ የተዘጋጃችሁ ሁኑ ይላል እና ከዛ በኋላ ልክ ወደዚህ ነገር ውስጥ ሰዎች መግባት አለብን። መነጠቅ ማለት የሚነጠቀው ሰው ቅድሚያ አንድ ቀን ክርስቶስ መጥቶ ሁላችንም ሳላስብ ነው በድንገት ነው የሚለው። እና በነገራችን ላይ እንደ ሰው ቢያየው ደስ የሚለኝ ኢየሱስ በአዲስ ኪዳን ውስጥ እንደ በግ ነበር የመጣው አይደለ? ግን እንደ ሌባ ነው እመጣለሁ ያለው። ይሄ ሌባ እኮ የሆነ አሳፋሪ ስም ነው አይደለ? ስለዚህ እንደ ሌባ ነው እመጣለሁ ያለው እና በቃ አሁን አልነግራቸውም ነው፣ ድንገት ነው። ልክ ምን አይነት መሰለሽ የሚመጣው፣ አንድ ሰው ሚስቱን ተነጥቆ፣ ለእኔ የሚመስለኝ ነው እንግዲህ አመጣጡን በተመለከተ ሳስብ፣ ሚስቱን ተነጥቆ ሚስቱ ሌላ ሰው አግብታበት ልጆቹ በሰውየው እጅ ስር እየማቀቁ እያለ፣ ከዛ ሚስቱ ዱርዬ ሆናበት በጣም ተከፍቶ እያለ ሄዶ ልጆቹን ለማስጣል ቢያስብ፣ ሊያገኝ ሲያስብ እኔ ለልጆቹ እንደዚህ የሚል መልእክት ይነግራቸዋል። እኔ ሌሊት እመጣለሁ፣ ማታ እመጣለሁ፣ እናንተ ልብሳችሁን ያዙና ከዛ በኋላ ባላሰባችሁ ሰዓት፣ ምክንያቱም እኔ እሷ ወንጀል ስለሰራችብኝ ያኛውም ሰው የሐሰተኛውን በልዛ ስላለ እንዲህ አስነፍቼ እመጣለሁ ምናምን ብዬ መንገር አልችልም። ድንገት መጥቼ ነው የምወስዳችሁና ተዘጋጁ። ከዛ በኋላ እንደመጣሁኝ ይዣችሁ እሄዳለሁ ብሎ የተዘጋጀ ነው እንትን የሚለን። ራእይም የሚነግረን እንደዚህ፣ ንጥቀትም እንደዚህ ነው። ስለዚህ እንደ ሌባ ነው እንጂ አዘጋጅቶ አይመጣም። ድንገት ድንገት ነው የሚለው። ስለዚህ ድንገት ለመምጣት የተዘጋጀ ስለሆነ ለዛ ድንገት ready የሆነ ሰው ራሱ ያንን ድንገት እንዴት ነው ሰውየው ቀድሞ የማይሰራው? ያንን ድንገት በዚህ ሰዓት ጌታ ሊመጣ ይችላል። Okay፣ ስለዚህ እኔም እንዲህ መዘጋጀት አለብኝ። ነገ ሊሆን አሁን ሊሆን ይችላል፣ ትንሽ ቆይቶ ሊሆን ይችላል። ስለዚህ ለምን አሁን አልዘጋጅም ብሎ ሁሌ በቃ በቃ ምክንያቱም የተነገረን ምንድነው?
ሁሌ ready ሆነ።
ተዘጋጅታችሁ ጠብቁ ነው። ከዛ እኔ አባቴ ከውጭ ቆሞ እያለ፣ ማለት እንግዲህ በእንጀራ አባት እጅ ያለ ሰው ዋና አባቱ ያሳደገው ምናምን አባቱ እዛ ጋ ቆሞ ይመጣል ከተባለ፣ እቺ ያው የክርስቶስ ቤተክርስቲያን ወይም በቤተክርስቲያን ስም ከተለያዩ ዓለማዊ political system ጋር ምናምን ጋር ከባንኮች ጋር፣ በተለይ በጣም የሚያሳዝነኝ ነገር ማለት ነው። Sorry እዚህ ጋር ልናገርና በጣም ብዙ ባንክ ውስጥ አክሲዮን ባለድርሻዎች ናቸው ቤተክርስቲያን እና የቤተክርስቲያን ምናምን እንትኖች ብራቸው ባንክ ነው ያለው። እና ዘይት ዋጋ የሚያስጨምሩ ሰዎች እኮ ከባንክ ወስደው ነው ዘይቱን ዋጋኛ ላይ የሚያስጨምሩት፣ የሚነግዱበት ማለት ነው። ብሩ የቤተክርስቲያን ብር ነው። በቃ በኪራይ በምናምን በገቢ ምናምን ሰብስበው ያደረጉት እና ቤተክርስቲያን ከዚህ ዓለም system ጋር ተጋብታ ልጆቿን ሜዳ ላይ ጥላ ከእንዲህ ጋር ተጋብታ ስላለች ልጆቿ በስቃይ ውስጥ አሉ እና ጌታ የሚመጣው እነሱ ልጆች ሊያስጥል ነው። ስለዚህ ለእሷ አይነግራትም። ለምን ይነግራታል? ምክንያቱም እሷ already ወንብዳበታለች። ስለዚህ ልጆቹን ሊያድን ነውና አባቴ አንድ ቀን መጥቶ ካለሁበት ነገር ያድነኛል። አባቴ የኔ አባት አለ፣ ሲወልደኝ ያቀኛል፣ አሳድጎኛል። አሁን ግን እዚህ መኖር ስላልቻለ ከኔ ጋር አይደለም እመጣለሁ ብሏል ብሎ ራሳቸውን አዘጋጅተው የሚጠብቁ ሰዎችን ያነሳቸዋል። እነኛ ልጆች ልብሳቸውን አያዘጋጁም፣ ቤታቸውን ለቀው ሊሄዱ ነው። ስለዚህ ልብሳቸውን ያዘጋጃሉ፣ ያላቸውን ይጠብቃሉና አባቴ አትመጣም ወይ ብለው አይናቸው እየተንከራተተ የትኛው ጊዜ ነው የምትመጣው ብለው ይጠብቃሉ። ስለዚህ ይህንን መጠበቅ ከሁሉም ሰዎች ይጠብቃል። ያንን ስንጠብቅ ያ ማለት የመጀመሪያው ዘመን ክርስቲያኖች ጌታ ይመጣል ብሎ አይሰሩም ነበርና እየሰራን ከስራችን ላይ እንነጠቃለን። አድርጉ ያለን እያደረግን እንጠብቃለን። ነፍሳችን እዛ ነው፣ ስጋችን እዛ ነው። በክርስቶስ ውስጥ ተሰውረናል የሚለው እግዚአብሔር ቃል በሱ ውስጥ ነው ያለ ነው። ስለዚህ እሱ ደስ የሚያሰኘውን እያደረግን፣ ምክንያቱም አሁን መጥቶ ያድነናል። በዚህ መንፈስ እንድንሆን ነው የሚጠብቀው። ስለዚህ መነጠቅ የሚለውን ሀሳብ እዚህ ውስጥ ነው የማየው።
Wow፣ ጥሩ ገለጻ ነው። መጽሐፍ ቅዱስ ላይ ያለችው ቤተክርስቲያን አሁን የለችም ብለክ ስትል ሰምቻለሁ።
እኔ የመጀመሪያዋ ቤተክርስቲያን አስደናቂ ቤተክርስቲያን ነች እና ከመካከላቸው የሚቸገር አልነበረም የሚቸገር አልነበረም።
ይላል።
ያለውን ይካፈላል፣ ለሳንቲም አይኖርም። አስቡት በዛ ዘመን ማለት ነው። እና አሁን እኮ እኔ ያው ምዕመን ሆኜ አሳልፍ ያለው እና church ውስጥ በወንጌላዊነት በጣም ዘግናኝ time ኦች አሳልፍ ያለው። ደሞዜ 100 26 170 ብር ነበርና ከ170 250 ያደጋል በትጋት በትህትና እንዲሰሩ አሳስባለሁ የሚል ደብዳቤ ጽፎ ነው የሰጠኝ። እና ምን እንደማደርገው አላውቅም። 200 ምናምን ብሩና እንደ ደሞዜ እንደዛ ነበርና በጣም የተራቡ ሰዎች ናቸው። እና በቃ የተራበ የተቸገረ ሰው ነው church የሚመጣው ሲመጣም ገና። ስለዚህ church ውስጥ ምን እናደርግ ነበረ? ፋሲካን church ውስጥ ነው የምናደርገው። መባ የተሰበሰበውን ሳንቲም እናነሳና አንተኛው ላም እንገዛለታለን። እዛ ውስጥ የሆነ እንትን ያለውን ዘር እንሰጠዋለን እና ያገኘነውን ሳንቲም በጋራ ነበር የምንጠቀመው። እንደዚህ ነው ያደግነው። አሁን ስናየው እኔ ሳይ ማለት ነው አምጡ ድሆች ሄደው ለድሆች ምግብ ሊበሉ የሚገባቸው ድሆች መቀነታቸውን የሚፈቱበት ነው። ስለዚህ ይሄ የክርስቶስ ቤተክርስቲያን አይደለም። የክርስቶስ ቤተክርስቲያን እንደዛ አይደለችም። ማንም እኮ ከነሱ ውስጥ ደካማ የለበትም ይላል እና አይራብም ነበር ይላል። አባታችን ሆይ ብለሽ በጋራ እየጸለይሽ ምንም የሌለውን ሳንቲም እንዴት የሚቀበል ቤተክርስቲያን የክርስቶስ ልትሆን አትችልም
የሚባሉ አሉ።
እንዴ። ስለዚህ እንደውም እኔ እንደዚህ ያለ ይመስለኛል ክርስቶስ ከነኚህ ሰዎች አምልጡ ብሎ ምልክት እየሰጠን ይመስለኛል። አምልጡ፣ እኔ እንደዛ አይደለሁም። እኔ እሱን እመስላለሁን? እኔ እናንተን አኖራለሁ እንጂ ከእናንተ ቀማችኋለሁ። እግዚአብሔር ምን አንሱት? እነኚህ የእግዚአብሔር ሆድ ናቸው እንዴ? እና እግዚአብሔር በእነሱ በኩል ይበላል ማለት ነው? ኧረ በፍጹም አይበላም። ለራሳቸው ነው የሚበሉት። ስለዚህ ይቺ የክርስቶስ ቤተክርስቲያን አይደለችም። ይሄ ብቻ እኮ አይደለም፣ በዓለም ዙሪያ ነው የምልሽ። ኢትዮጵያ ብቻ አይደለችም፣ የዓለም ሁሉ ጌታ ነው። በዓለም ላይ አንድ church ነው ያለው ክርስቶስ። በአንድ church ውስጥ በክርስቶስ ደም የዋጃቸው ሰዎች የተለያየ ቦታ አሉ እና የተዋጁ ሰዎችን በሆነ ቦታ ላይ አስቀምጧቸዋል። እሱን እስኪያውቁት ድረስ እንደ ዶሮ ለምሳሌ ዶሮ እንቁላል እስኪፈለፈል ድረስ ራሱ ምግቡን እስኪሰራ ድረስ ሄዶ ጭሮ እስኪበላ ድረስ የሆነ ቦታ ላይ ከሄደ በኋላ ግን እንደገና ሌላ ወላጅ ነው የሚሆነው። ሌላ አይነት ነገር ነው ቢለው የራሱ ምግብ ይሰራል በትንሽ ጊዜ ውስጥ ማለት ነው። እንደዚህ አይነት ማፍሪያ ያደረገበትን ቦታ ላይ እንደው 30 ዓመት 10 ዓመት 20 ዓመት አንድ ሰውዬን እዛ ጋር አጉሮ ማስቀመጥ ጌታ ኢየሱስ በ3 ዓመት ውስጥ አሰልጥኖ ሌላ የሚወልድ ሰው ሰርቶ እያለ ይህን 20 ዓመት የሚያጎሩት ሰዎች ሰውየው ሽባ ነው ወይ አካለ ጎዶሎ ማጠራቀሚያ ነው ሄደው እንትን ማይሉ ሰዎች ናቸው። ምንድን ነው እሱ?
ቋሚ አባል
ቋሚ ከፋይ ናቸው፣ እድርተኞች ናቸው። ቋሚ ሰዎቹን በጎቹ እነሱ ናቸው እረኞቹ። ይሄን ሰውዬ እረኛ የሚያደርጉት እንጂ ይሄኛው ሰውዬ እረኛቸው አይደለም። ምክንያቱም እሱን ነው የሚቀልቡት። በፊት በጎቹን ይቀልብ ነበር፣ አሁን በበጎቹ እሱን ይቀልቡታል። እና እንደዚህ አይነት ነገር ውስጥ የክርስቶስ ሀሳብ የለበትም። ያስረዳኝም እኔ እኮ ብዙ ሩጫለሁ፣ በወንጌላዊነት ሰርቻለሁ እና ወንጌላዊ ላይ ሄጄ በወንጌላዊነት በምሰራበት ሰዓት አዲስ ነገር ይሰጠኛል ነው እንዲያው እዛ ጋርም ሄድልኝ ሄዳለሁ። ከዛ ነው Christian Concern እኮ ጅማ ላይ እኮ ሰዎች እየተገደሉ ነው አንድ ነገር ስራ ሲለኝ እኮ ነው የሚሄደው። ሌላ ሰው የለህም እንዴ ብዬ ሳስብ አድርጋለሁ። ስለዚህ ለከሌም መልእክት ሲነግረኝ ስለ ሀገራዊ ህዳሴ ግድቡን እንደ አይቆምም ምናምን ሲለኝ እኔ ህዳሴ ግድብ ስራ አስኪያጅ አይደለሁ እንዴት ነው ለእኔ የምትነግረኝ ብዬ ሳስብ at least እኔ ማወጅ እንዳለብኝ ይነግረኛል ማለት ነው። እና አንዳንድ ሰዎች ስለሆነ ስለ ሀገር መሪ ምናምን ሲያዩ በቃ ከሰዎች የሚጠበቀውን ነገር እንዲያደርጉ እግዚአብሔር ይፈልጋል። ስለዚህ እኔ act አደርጋለሁ። እግዚአብሔር በሰማይ መንግስት ውስጥ ያለው እግዚአብሔር ሀሳብ እንደዛ ስለሆነ ያንን አደርጋለሁ። ለእነኛዎቹ አልነገራቸው እኮ ይሆናል። አሁን እነኚህ የሚሰርቁ ሰዎች የሚነግራቸው ሰይጣን ነው። እና ይሄ ሰውዬ እስኪለወጥ አልጠብቅም። ራእይ ላይ እንዲህ ይላል። ራእይ 13 ላይ አንድ በጣም ጉደኛ ፓስተር እና ምዕመን አለ እና እዛ ላይ ምን ይላል? ሞተሃል ይለዋል። ግን ይመራል። ከመሪዎች አንዱ ነው፣ ኮከብ ነው አለ፣ ስም አለ፣ ግን ሞተሃል ይላል። መሞቱን አያውቅም፣ እሱ ግን ይመራል ዝም ብሎ። ካንተ ጋር ግን ይለዋል ልብሳቸውን ያላረከሱ ይላል። ፓስተሩ ሞቶ ምዕመኑ የነቃ ሰው አለ። ስለዚህ እነሱን እነኚህ ሰዎች ከጌታ ይሰማሉ። ፓስተሩ ሲናገር ይሄ ነገር ልክ ነው ወይስ ልክ አይደለም ምናምን ብሎ ይጠራጠራሉ። ምክንያቱም ከየት ነው የሚቀላቀለው ይሄንን ነገር ብለው ሰዎቹ ነጭ ልብስ አላቸው ከጌታ ስለሚሰሙ ነው። እሱ አይሰማም። ስለማይሰማ በቃ እንደውም አንዳንዴ ይሄ ሰውዬ የት ሄደ ብላችሁ ካሰባችሁ ምዕራፍ 4 ላይ ከጥልቁ ይስባል እና አንዱ ኮከብ ደግሞ ከጥልቅ ጎስቦ ጭስ ሞላው ይላል እና አንድ ኮከብ ነው ከጥልቅ ውስጥ ውሃ እንትን የሚያወጣው። ስለዚህ ያ መሪ መጨረሻ ላይ ከጥልቁ የአጋንንት ሀሳብ ምናምን ይዞ የሰማዩን እስኪሸፍን ድረስ ይቀጥላል ማለት ነው። ክርስቶስን እንዳያዩት ያደርጋቸዋል። የእግዚአብሔር ብርሃን እንዳያዩ ያደርጋቸዋል። ስለዚህ እነኚህ ሰዎች በእንደዚህ አይነት ሌቦች ውስጥ ተይዘው መቆየት የለባቸውም ነው እንዴ ጌታ። ስለዚህ ይሄ ሰውዬ አንድ መመሪያ ሲያስተላልፍልኝ ጌታ ኢየሱስ መንግስት ውስጥ ይሄ ሰውዬ አለ የለም፣ ጌታው ያስረዳኝ።
ካለበለዚያ ይሄ ሰው የሚለኝን አልሰማም ብዬ ቆማለሁ ማለት ነው። መጀመሪያ እኔና ጌታ እንድንነጋገር እነኚህ ሰዎች ሊያሰለጥኑ ይችላሉ። የሆነ ቀን ጌታን አወቅኩት፣ ሲናገር ሰማሁት፣ ቃሉን አገኘሁት አይደለ? እጁን ይዘዋለሁ። ከእንግዲህ ወዲህ አንተ ካልነገርከኝ ንቅንቅ አልልም። አንተ ካልነገርከኝ አልሄድም ብዬ ከገደልከኝ አንተው ግደለኝ። የእምነት አይነት እኮ ነው እሱ። እኔን እየጠበቀ ነው ይሄ ልጅ። ስለዚህ ልናገረው ብሎ ይላል። አንድ ቀላል ምሳሌ፣ አሁን ያንቺ ልጅ እዚህ ውስጥ ገብታ ማሚ ማሚ ምናምን ብትይ ሰምተሽ ዝም ትያለሽ? አትችይም። ስለዚህ የጌታ ልጆች ይሁን ማይረባ ላይ ሆነው ድረስ ብለው ሲጠሩ ጌታ ይደርሳል። ስለዚህ ድረስልኝ እዚህ ጋር ነው ብለው ጠይቀው ከጌታ ጋር communication መስረት አለባቸው። በእነሱና በእግዚአብሔር መካከል ሌላ ማዕከለኛ መግባት የለበትም። ያ ፓስተር እንደዛ ነበረ። እሱም ይነግራቸውን ብቻ አይደለም የሚሰሙት እና ከዚህ የተነሳ ሞተሃል ይለዋል። ከዛ ተመለስ ይለዋል። ወደ ሰማኸው ተመለስ፣ ከአንተ ጋር ነጭ ልብስ የለበሱ፣ ከአንተ ጋር ራሳቸውን ያላረከሱ ነጭ ልብስ የለበሱ ደግሞ አሉኝ ብሎ ከነሱ ኮርጅ ይለዋል። ስለዚህ እንደዛ ስለሚቻል በጣም መጠንቀቅ ይፈልጋል ማለት ነው።
አዎ፣ ቤተክርስቲያን ዋናው ድርሻዋ ደቀ መዛሙርቶችን እያፈራች ወንጌል ወዳላገኙበት እየሾመች መላክ ነው ብዬ አስባለሁ። ቅዱሳንም እዛ ጋር mislead እንዳያደርጉን መባና አስራታቸውን ለቤተ ክርስቲያን ሲሰጡ ወንጌል እንዲሰራበት ነው። እኛ ያልነው አሉ ይሄንን ነገር ከኪሳቸው ከድሃዎች እየተቀበሉ ለራሳቸው ጥቅም የሚያውሉትን ነው እዚህ ጋር እየተናገርን ያለ ነው፣ mislead እንዳያደርጉን። እና ያንተና የትንሽ አስደንቆኛል። አብሶ የመጀመሪያ ልጅህ ያገኘህበት መውለድ አትችልም ነበረ ባለቤት እና ጌታ በተአምራት ነው ልጅ ሰጣችሁ። ምን ነበር? እንዴት ይመስል ነበር?
እኔ ያው እንግዲህ እግዚአብሔር አለኝ ምናምን የሚለው በጣም ነገር እወዳለሁ ወይም ስለሚሰማ የሰማሁትን አለስጋት እናገራለሁ እና በእንደዚህ አይነት ነበርና ግን ባለቤቴ ልጅ አልነበራትም እና መውለድ አልቻለችም። በጣም ከባድ ሁኔታ ውስጥ ነበር የነበር ነው እና ተረገዘ። ሲረገዝ ልጅ አለን እና አየሁት ልጁን ማን እንደሚመስል አየሁት እና ከዛ በኋላ ከትንሽ ጊዜ በኋላ ግን ከማርገዟ በፊት ማለት ነው አትወልድም ስለተባለ በየቸርቹ በቃ የጆሹዋ ናይጄሪያ መሄድ ፈውስ ያለበት ቦታ መውለድ የሚቻልበት ቦታ ላይ እንትን ትላለች። በተለይ period ሲመጣ እንትን ላይ ኡ ትላለች። ገና ሊመጣ ሲል እንትን ታውቃለች። እና የእምነት ሰው ናት በጣም። እና ልብሷ ውስጥ የህፃናት ልብስ ገዝታ እዚህ ውስጥ አድርጋ እንደ እርጉዝ ሆና ቤት ውስጥ ጠብቃለች። ከዛ በኋላ እዚህ ላይ እንትን አስራ ስም አውጥታ አቢቲ ምናምን ትለዋለች። አቢቲ አይመጣም ወይ ምናምን። ከዛ ምንም የላትም። ከዛ period ሲመጣ ኡ ምናምን ትላለች። አንቺ ምን አሰብሽ? እኔ እኮ at least እድሜ እንደዚህ እንትን ብያለሁ እና አንቺ ገና ልጅ ነሽ፣ ምንድን ነው እሱ ማለት የሚያስደነግጥሽ እላት ነበርና አንድ ቀን ግን የሆነ church ሄደች። ይህ ሳምንት ጾም ጸሎት ነበር የፋሲካ ዕለትና እነዛ ጾም ጸሎት ላይ ነቢይ ብርቱካን እየጸለየች ነበር እና እንደዚህ እያለች ስትጸልይ እኔ ጋር እሷን በዘይት ቀባቻትና እኔ ጋር ስትደርስ ዘላኝ ሄደች። እኔ sound recorder ይዤ ነው የምሳተፈው፣ ምክንያቱም Christian Concern ስለምሰራ መቅረጸ ድምፅ ይዛለሁኝ። ግን እሷ ለካ እንደ ሰላይ ነው የምታየኝ እና ትፈራኛለች እኔ እና ምክንያቱም እኔ ደግሞ ትንቢት ቢነስ ስትናገር ደግሞ የተሰማውን ትንቢት እቀዳዋለሁ። ከዛ ስለምቀዳው አንዳንዶቹ ልክ ያልሆኑ ትንቢቶችን አሁን አውቃቸዋለሁ እና ከዛ በኋላ እቀዳቸው ስለነበር ሌሎቹን ጸለየችና እኔን ዘላኝ እንትን ይገባን ማለት ነው። ቅዳሜ ዕለት ነው እንደዛ ገባና ደነቅኩኝ፣ እንትን አልኩኝ። ጌታ ሆይ እንደው ምንድን ነው እሱ እኔ ምናምን ስል ሌሊት ላይ ራሱ ጌታ መጣ። እኔ አንድ experience አለኝ። ጌታ ሲመጣ ሰውነቴ እንደ ሬሳ ይሆናል። ከእግር እስከ ራሴ እንደዚህ ደርጎ በቃ ምንም ተናግሮ እስኪሄድ ድረስ ምንም እንትን የለም። ከዛ እባርካቸዋለሁ አለኝ። ከዛ እባርካቸዋለሁ ሲለኝ ብሎን ሄደ። ከዛ በምን ስነቃ በምን ነው የምትባርከኝ? ለምን አላልኩትም ብዬ አሰብኩኝ። በቤት ነው የምትባርከን? በልጅ ነው የምትባርከን? በስራ ነው የምትባርከን? እኔ ያኔ የሆነ ስራ እየሰራው ነበርና Christian Concern ላይ እንደዛ መሰለኝ። Christian Concern አልገባው ነበር ያኔ ነው እንደዚህ አይነት ነገር ነው። ልክ ነው። ሁለተኛ ጉዳይ ላይ ነው እዛ ላይ የገባሁት። ስለዚህ ሳልነግረው ብዬ አስቤ እያለ ድንገት ትዝ ሲለኝ እንኳን ዝርዝሩን አልነገርከኝ አልኩ። እኔ ራሴ በረከቱን ማስፋፋት ትቼ ባርካለሁ ብላል ቤት፣ ልጅ፣ መኖሪያ፣ ገቢ ምናምን ብዬ እነኛን ጥያቄዎች ደረደርኳቸው ማለት ነው። ምክንያት እባርካለሁ ብለሃል።
ከዛ ጠዋት church፣ ሌላ ቀን እሑድ ለታ church ሄድኩኝ። ይህን ዕለት ያው መልእክት ተናገረች። እግዚአብሔር ልጅ ይሰጥሻል እንደዚህ ያለቻት እና ያው unique ናት። የያሲር አረፋትን ልብስ እንደዚህ እንትኑን ታደርጋለች እና የሙስሊም እንትን ነገር ነው እና አይታ አንቺ አይሻ ሁሴን እንደዚህ ሶማሌ ነች እንደዚህ ነች እና እንደዚህ ያደርግሻለሁ እግዚአብሔር ልጅ ይሰጥሻለሁ ብሎሻል አለቻት።
ሶማሊያዊ
ከዛ በኋላ እሱን ሰማን። ከዛ በኋላ እኔ ግን ሌሊት ባርካቸዋለሁ ብሎ ቀድሞ ስለሰማሁኝ እቺ ትሰማለች እንዴ ሴትዮ ምናምን ብዬ ገረመኝ። ከዛ በኋላ ትንሽ ቆይቶ ግን እንትን አደረግኩኝ ማለት ነው። እና አንዳንድ ጊዜ ያው እጠረጥራቸዋለሁ ጌታ ሆይ፣ አንዳንድ ስህተታቸውን ደግሞ ስለማይ ጌታ ሆይ ምን ሆኗል? ምንድነው እሱ እንደዚህ እንደዚህ እናንተ እኮ ስነ መለኮት ተምራችሁ እዛ ጋር ዳር ቁጭ ብላችኋል። ስለዚህ እናንተ የተማራችሁት አልሰራ ስትሉ እነሱ ገብቶ እንዲህ ያደርጋሉ አስተካክላ ከፈለክ ምናምን ይለኛል። እኔ እንደ በዚህ ጉዳይ ነበርና መጨረሻ ላይ በተረገዘ በኋላ አንድ ክርስቲያን ስደት ሄዶ ነበረ። አንድ ክርስቲያን ታስሮ ነበረ። ጄል ኦጋዴን ታስሮ ነበረ። ኢየሱስ ጌታ ነው ብሎ ትራሱ ላይ ስለጻፈ እና ታምራት ይባላል እና ወደ ሞያሌ ጠረፍ ላይ ነው። እሱ ጋር ሄጃለሁ። እሱን ለማስፈታት ጥረት እያደረግኩ ነበረ። በዚህ መካከል ላይ ለካ ልጁ ከማህፀን ውጭ ስለተረገዘ ልጁ መውጣት አለበት ተብላለች። ለእኔ መንገር ፈርታለች። ከዛ በኋላ እንደዚህ ብላ ነበርና ኋላ ደነገጠች። ሐኪም ቤት ሄደች። ፈርሚ ተባለች እና ፈርሚ ተባለች እና እኔ እንትን አልልም አለቻት፣ አላወጣም አለች። በወሊድ ምክንያት አንዲት እናት መሞት የለባትም፣ የሕክምና እንትን ነው። ስለዚህ በገዛ ፈቃዴ እሞታለሁ ብለሽ ተስማሚ አሏት። ይሄን process ለካ 4 ወር ሙሉ ትመላለስበታለች። 3 ወር ምናምን ትመላለሳበታለች እና ከማህፀን ውጭ ያሳያታል። ከዛ መጨረሻ ላይ ሐኪሞች ስልኬ ደግሞ አይሰራም፣ እንዲህ ተብዬ እንዲህ ውስጥ ነው ያለሁት ብላ ለመናገር ሞያሌ ላይ ስልክ አይሰራም። ከዛ ድንገት ስልክ ላይ እኔ ስደርስ ሌላ ቀን እቃ እየገዛች ትሄዳለች፣ እሷ ትገባለች። አንድ ቀን እኮ ለእምነት እንኳ የሆነ ነገር ገዝታ አትመጣም ስትለኝ ነበርና ይሄ ህፃናት የሚጠብቁበት ዛንዚራ ነገር አለ አይደል? እሱን አየውና ከዛ ልገዛ ሱቅ ገባሁ እና ደወልኩ። ልደውል ስል ስደውል ባሌ ደወለ ምናምን ብላ ለካ እንግዲህ ብቻዋን ስለሚያዩዋት ባሌ የሌላትም ይመስላቸዋል። ከዛ ሐኪሞች ተሰብስበው እንትን ሲል ይሰሟታል፣ speaker ላይ አድርገው ባሌ ደወለ ምናምን ስትል እንትን ልገዛ ነው አልኳት፣ ዛንዚራ ልገዛ ነው አልኳት። ሐኪሞቹ ሊነግሩኝ ነው ሌላ እንትን የሚሉት ፈርሚ ሊሏት ሊያስፈቅዷት ነው። ግዛ ኢየሱስ ጌታ ነው አለች። እንዴ ምን ያጠያይቃል? ይሄ ደግሞ ኢየሱስ ጌታ መሆኑ ምናምን ብዬ እዛ ውስጥ ያለውን scenario አላቅም። ለካ ኢየሱስ ጌታ ነው ስትል አይሻ ሁሴን ጃርሶ ኢየሱስ ጌታ ነው ስትል ሐኪሞቹ ደነገጡና ምንድን ነው አሉ፣ አላወቁም። ከዛ እንደዚህ ሆነ። ቀጥሎ እኔ ወደዛ ደረስኩኝ። ስደርስ ለካ ቀኑ ደርሶ ማለት ከዚህ ወር በኋላ በ7 ቀን ሰጥቷት ነበር። በዚህ ቀን ይሞታል ብለዋት ነበረ ባሏት። ሌሊት ላይ እኔ አልደረስኩላትም፣ አልደረስኩኝም። እዛ የጆሹዋ ቴሌቪዥን እያየች ተኛች። እስኪነጋ ድረስ ቆማ አደረች እና ካሁን አሁን ይመጣል ብላ ማለት ነው። እና ሌሊት ይሞታል በዚህ ይሞታል ስል ብላ ነበር። ከዛ መሸ፣ ነጋ፣ አልሞተች። አንድ ሰዓት አለፈ። ከዛ እንቅልፍ ጣላት፣ ከነገሯት ማለት እንቅልፍ ጣላት። ስትነቃ 9 ሰዓት ነው። አለሁ አለች። በቃ ሞት አልመጣም አለች እና በቃ በጣም ደስ አላት። እንደዛ አደረገች። ቀጥሎ ሌላ ቀን እንደ ይሄ ነገር ተከናወነ። ቀጥሎ እየሄደች church እግዚአብሔር አዳነኝ እንደዚህ ብላ መመስከር ጀመረች ማለት ነው። እና መጨረሻ ላይ በጣም አስደናቂ ነገር ማንም ሰው ቢሰማው የሚገባው ከዚህ ጋር የተያያዘ አንድ ቀን እግዚአብሔር ሌላ ጊዜ ደግሞ ህመሙ ይቀጥላል፣ ይጥላታል። የሆነ ነገር ትሆነ ዳገት ቤት ስትሄድ መተንፈስ ያቅታታል። ቤተ መንግስት አካባቢ ነበር ቤታችን ካዛንቺስ አዋሬ ጋር። ከዛ በኋላ ዳገቱ እንደዚህ መሄድ ያቅታታል። ዕቃ ገዝታ ምናምን አንድ ቀን ወደ እንትን ሄደን እና ሌሊት ማታ ላይ እግዚአብሔር ተናገረኝ። እኔ ናይጄሪያ ይዣት ልሄድ ጆሹዋ church ን ስለምወድ እንደዚህ ሞካከሬ ነበርና ተናገረ እግዚአብሔር። በአንተ አበበ እዚህና እዚያ ለመሄድ አትድከም፣ በአንተ ጉዳይ ላይ እግዚአብሔር የሚለው ስሜን እጽፍበታለሁ አለኝ ሲለኝ፣ እሺ ከዛ ደነቅ አንተ አንተን የተናገርከኝ አልኩኝ። ጭንቅ time ላይ ነው፣ ምክንያቱም የሰው ህይወት ሊጠፋ ነው። እና ከዛ በኋላ ንገረኝ ሌላ ምልክት ብዬ ጠየቅኩት። ስጠይቀውም ትንሽ ነጋ መሸልኝ እንትን አለኝና ብዙም ይሄን የሚያበረታታ ነገር አልነገረኝም። ትንሽ ቆይቶ ግን አንተ ፍትህ እያልክ የምትጽፈኝ ነኝ አለኝ። የጎልያዶች ሀገርን ያን እየጻፍኩ ነበረ እና እኔ ፍትህ ነኝ እና ፍትህ ብለህ የምትጽፈኝ እኔ ነኝ ሲለኝ ደስ አለኝ። ከዛ ለጓደኞቼ ነገርኳቸው። እግዚአብሔር ተአምር ያደርጋል ሲባል church ፕሮግራም ነበር የዛ ዕለታና ሄድን። ነገርኳቸው፣ ኑ ዛሬ እግዚአብሔር ተአምር ይሰራል ብዬ። ከዛ በኋላ ወደዛ church ጓደኞቼን ጠርቼ church ገባን ማለት ነው። ልክ እዛ church ጋር እንደገባን መንፈስ በሶማልኛ መንፈስ ምናምን ብሎ ጮሆ ወደቀች ማለት ነው። ከዛ በኋላ እስከ 2 ሰዓት ድረስ ፕሮግራሙ አለቀ። እና ፕሮግራሙ ልክ 2 ሰዓት ላይ ፕሮግራሙ አለቀና እሷ መጣች። እኔ ይህን መንፈስ ውጣ ብለው አልወጣ ላይ ብለው ብሰራው እና እስከዚህ ድረስ ሞቻለሁ እምቢ አለ። ከዛ እሷ መጣች። በጣም አስደናቂ ነገር ነው። መጣችና ትጠብቀኛለህ ቁጭ ብዬ እንደዚህ ደክሜ ስመጣ ትጠብቃለህ እና ልቀቅ አሁን ምናምን አለ። ውጣ ምናምን ስል ለቃለሁ ለቃለሁ አለ። ከዛ እሱን ለቅቄ ይሄን ለቅቄ ሲል ልጁንም ለቅቄ ይሄዳለ ሲል ልጁንማ ገድዬዋለሁ አላትና መንፈሱ ሄደ። ገድዬዋለሁ። ከዛ ብንን አለች።
እንድትፈራ እሺ።
ስትመጣ እኔ ሴጣን ውሸት ስለማቅ ሲጀመር ከሴጣን ገድዬዋለሁ አልገደልኩም ምናምን ስለማይጠበቅ እንትን አልኩኝ። ይዣት ወደ ቤት ሄድኩኝ ማለት ነው። ቤት ደረስኩኝ። ሌሊት ላይ ጌታ ተናገረኝ። ትደውላለች እንዳትሰማት አለኝ። እከሌ ትደውላለች ደግሞ ስማት አለኝ። እና ከዛ በኋላ ትንሽ ወደ ከነጋ በኋላ 5 ሰዓት አካባቢ ላይ መልሳ ደግሞ ቤት ውስጥ እንትን አለች፣ እግሯ ስብርብር አለና ተኛች። ከዛ በኋላ ተነሺ ብላ ፈገግ ብላ ፖፖ አቅርበኝ አለ። የ7 ወር እርጉዝ ፖፖ ስትጠይቅሽ እና ሆዷ ፈገግ ብላ ምናምን በቃ አይመችም እንትን ለማለት። ከዛ እንዴት ነው ፈገግ የምትለው ምናምን ብዬ ደነገጥኩኝ። እና ይሄ ከዛ ትንሽ ቆይቶ ደወለች እሷ። የት ነው ያለኸው አለች ነቢይቷ። እቤት። ሆስፒታል አልወሰድካትም? አልወሰድኳትም። ሌላ እግዚአብሔር ሌላ ልጅ ይሰጥሃል አለች። ነው ገድዬዋለሁ ያለውን መልእክት ስለሰማች እቺ ልጅ ሊገላት ነው። ምክንያቱም church ውስጥ ውዝግብ ስለሚፈጠር አስቀድሞ ሁሉ ቀን የእኛን ታሪክ ይከታተሉ ስለነበር ይሄ ልጅ ከሞተ ጉድ ፈላብኝ ብላ እንትና በለች። ከዛ ልክ በዚህ በጆሮ እየመጣው እየሰማኋት እያለ እንቅልፍ ወሰደኝ እዚሁ ጋር በአንድ ሴኮንድ ውስጥ። ከዛ ልክ እንደዚህ ወረደብኝ እልሻለሁ። ከዛ ተንበረከኩኝና ልጸልይ ስል እዚህ ላይ አይጸለይም ይታወጃል እንጂ አልኩ። ብድግ ብዬ በኢየሱስ ስም ጌታን የሰጠን የሰጠን እና ምናምን በቃ አለ ምናምን ብዬ ልቀቅ አልኩት። ሄድኩና ውይ እና ከዛ በኋላ አልለቅም አለ። ልቀቅ ምናምን። ከዛ ቆይ ማን ነው እዚህ እግርሽን የጣለው? ሰይጣን ነው እግዚአብሔር? አንዱን ተናገሪ። ከዛ ምን አይነት ጥያቄ ነው አቤ የምትጠይቀኝ? አሁን አሳስቦ በትላንት በጤና ትሄጂ ነበር ሄደን የመጣን አሁን እዚህ እግርሽ ስብስብ ያደረገው ሰይጣን ነው እግዚአብሔር ነው? ማን ያሰረሻል? ሰይጣን ነው አለች። በቃ ተቃዋሚው አሁን እኔ አይደለሁም የኔ እምነት አይደለም የሚጠቅመው እዚህ ጋር ያንቺ እምነት ነው ተቃዋሚው። ከዛ በኋላ በኢየሱስ ምናምን ስትል ይሄ ጃንጥላ አለ አይደል እንደዚህ ስትዘረጊው ብትን ብሎ ልክ እንደዛ ብድግ ብላ ቆመች። ከዛ በኋላ ሁሉ ነገር ሰላም ሆነም። ቀጥሎ ከአንድ 9 ወር በኋላ ደግሞ surgery ተደርጎ ልትወጣ ነበር። ያው ሶማሌ culture መሰረት የእንትና ህመም አለባት እና እንዲሁ በቀጥታ መውለድ አትችልም እና ኦፕሬሽን ተደርጋ ነው በልጃገረዶች ይሰፋሉ እና በዛ culture ውስጥ ያለፈች ናት። ስለዚህ ስንጋባ ነው ይሄ ነገር የሆነው እና ከዛ በኋላ የምትወልድበት ቀን የዋለ መጨረሻ የምትወልድበት ዕለት ላይ ደግሞ ሳላለቃት አለ። ቀጥሎ ከስንተኛ ፎቅ ከሶስተኛ ፎቅ ተንከባላ አንሸራቷት ከዛ በኋላ ወረደች አልኩሽ። ከዛ በኋላ ይዞ ሆስፒታል ወሰዷት። ምንም ሆነ ምንም መጨረሻ ላይ ያው ያ ልጅ ወጣ፣ እንደተናገረው በሰላም ወጣ እና እግዚአብሔር የሚለው ስሜን እጽፍበታለሁ ባለት መሰረት እንደዛ ነገር ሰራንበት እና መጨረሻ ላይ ወደ ተጨማሪው እንትን ላይ ስንሄድ ልክ ያናም አይነት ተአምር አይነት ነገር ነው ያየነው።
በሰላም ወጣ።
ስለዚህ life ኣችን በሙሉ ሰይጣን አይለቀንም፣ እኛም አንለቀውም። ከዛ ልክ እያደረገ እንሄዳለን እና ሲወንት ሲል አስወጣው ለምን እንዳለች ኋላ ሰማሁ እና አንደኛዋ ነብይ ደግሞ ጓደኛ አለቻት እና እሷ እንትን አለችና እግዚአብሔር አንቺን ነው የሚሰማሽ፣ እኔ ይሄ ሰውዬ አይሰማኝም፣ ግን እባክሽ ጌታ ሌላ ልጅ ይሰጥሻል ብለሽ ንገሪው ብለው ነገረችኝ። እኔ እምቢ አልኩኝ አለችኝ። አቤ ከዛ ታግያ ዳንኩ ማለት ነው እንጂ ብዙ ሰዎች ህይወታ ልጆቻቸውን በዚህ መንገድ ያጡ ነበረ። እና የመጀመሪያ communication እግዚአብሔር ለእኔ ሰጥቶኛል፣ እኔ ነኝ ኃላፊነት። በእኔ ጉዳይ ላይ ሌሎች ሰዎች decide አድርገው አንድ ነገር እንዲያደርጉ መፍቀድ አልነበረብኝም። እና በዛ መንገድ ብዙ ተአምር ከተአምር ወደ ተአምር እንደዛ አየን። መጨረሻ ላይ ምን ይሻላል ብዬ ሳስብ ገበሬ ሆንኩ ማለት ነው።
Wow፣ ትልቅ እምነት ነው በእውነት በቤታችሁ ያለማመዳችሁ ጌታ ስራውንም በቤታችሁ እየሰራ ነው። ጌታ ንጥቀትን አሳይቶሃል። ንጥቀትን ብናየም እየሰራን ነው። ንጥቀትን መጠበቅ ያለብን ብለሃል። እንግዲህ ወደ ግብርና ዓለም ደግሞ ገብተክ መና chia seed የሚባል የቡና፣ sorry፣ ሻይ
ለሻይ
እንደ ሻይ የሚሆን ምርት ነው። Chia seed ምንድን ነው? ለምንስ ይጠቅማል?
Yeah፣ ደስ ይላል። ገበሬ ይሆናል እና ግብርና ላይ ማንኛውንም ስራ እንሰራ ነበር እና ከ2000 ዓመት በፊት የነበረውን ግብርና ጀመርኩ ማለት ነው። ሂድ አለኝ እና መሄድ አለብህ፣ መስራት አለብህ ሲለኝ እሺ ብዬ አሁን ከ2000 ዓመት በፊት የነበረውን ግብርና እየቀጠልኩ ነው የምቀጥለው ብዬ እግዚአብሔር ፊት complain አደረግኩኝ። እና መጨረሻ እኔ የምሰራው ነገር አለኝ አለኝ። ነው የምሰራው ነገር አለ፣ እሺ ብዬ ሰራው። እና አንድ ቀን ግን አንድ ጓደኛዬ በዓለም ገበያ በጣም ተወዳጅ ነው፣ chia seed ተወዳጅ ነው፣ ውድ ነው። እና በአውሮፓ የምግብ ስታንዳርድ ውስጥ በእያንዳንዱ ሰው በቀን አንድ ሾርባ ማንኪያ ማግኘት አለበት። ምግባቸው ላይ ይነሰነሳል። የአውሮፓ የምግብ ስታንዳርድ ነው። Noble food ነው የሚባለው በአውሮፓ ላይ የምግብ እንትናቸው ላይ የሰፈረ ነው።
ለምንድን ነው የሚጠቅመው?
Omega 3 የሚባል ህፃናቶች omega 3 ያለው እና በአንድ ሾርባ ማንኪያ ውስጥ ለአንድ ሰው አስፈላጊ የሆኑን 18%ቱን በአንድ ሾርባ ማንኪያ ብቻ ታገኛለሽ። በቀን አንድ እሱን ከጠጣሽ 24 ሰዓት የሚሆን energy አለሽ እና እሱን አይነት ነገር ይሰጣል። እና space ላይ ሲሄዱ እና የ energy ምግቦች ላይ በዚህ ነው የሚሰራው። የህፃናት ወተት ላይ ይሰራበታል። እና ኢትዮጵያ ውስጥ የሀብታሞች ምግብ ነው፣ ሀብታሞች ቤት ነው የሚቀመጠው። እና የኢትዮጵያ ምግብ ባለሙያዎች ደግሞ ያውቁታል። በ nutrition በጣም የበለጸገ ሆኖ ያውቁታል። ግን ኢትዮጵያ ውስጥ እንደማይበቅልም ያውቃሉ። የሚፈልገው temperature፣ የአየር ሁኔታ፣ የዝናብ መጠን ምናምን የመሳሰለው አለና ኢትዮጵያ ውስጥ ደግሞ አይሰራም አልነበረም። ስለዚህ አንድ ጓደኛዬ አብሮን የሚሰራ አለ። በጣም ምርጥ የተወደደ የእግዚአብሔር ሰው ነው። ከዛ ለሱ ትንሽ አመጣና እንሞክረዋለን። በቃ ዘራን ሞከርን፣ ዘራን ሞከርን፣ ዘራን ሞከርን እና መጨረሻ ላይ ይሄንን በመስራት ሂደት ላይ እያለ አዲስ ተጨማሪ ነገር እግዚአብሔር አስረዳን ብዬ አስባለሁ። አእምሯችን በራ ብንል ደግሞ በሌላ መንገድ እናያለን እና ከዛ በኋላ ከሱ ሻይ ቅጠል ማዘጋጀት አለብን ብለን አሰብን። ስለዚህ ፍሬው ፍሬ ከመሆኑ በፊት ሻይ ቅጠል ብናደርገውስ ብለን አሰብን እና ከዛ በኋላ ሻይ ቅጠሉ መስራት ጀመርን። አንዳንድ ሰዎች ላይ ሰጠናቸው። Pressure ወዲያው ነው የሚያስተካክለው። ከዛ በኋላ ስኳር እንደዚህ እንትን ይላል እና የእኛ ሕዝብ በማዳበሪያ የተጠቃ ምግብ ነው የሚበላው እና organic ምግብ አንበላም። Organic ምግብ ባልበላን ቁጥር ብዙ ብዙ ማዳበሪያዎች ወደ ሰውነታችን ይገባል እና እነኚህ ማዳበሪያዎች በሰውነታችን ውስጥ ይለጠፉና ሰውነት ክብደትን ይጨምራሉ። የደም መተላለፊያ መስመሮችን ያጠቧቸዋል። ከዛ በኋላ ደግሞ የ digestion system ያደክምና ከዛ በኋላ አሁን እኛ ለእንትን ብለን ለዚህ ለስኳር ህመም የሚዳርጉን እንትን ኢንሱሊን የመመረት አቅሙን ይጎዳል። ከዛ በኋላ እንደዚህ ያደርግ ነበረ። ስለዚህ chia seed ኢንሱሊን እንደገና recover እንዲያደርግ፣ immunity ያችን እንደገና እንዲነሳ ያደርጋል። ዝም ብሎ chia seed ብላችሁ ኢንተርኔት ላይ ትገቡ መዓት አይነት list ይወጣል እና ኢትዮጵያውያኖች ብዙ ነገር ያወሩለታል ከዚህ እኛ ከዛ በኋላ ግን ከሻይ ቅጠሉ ግን ያንን የሚመስል ግን እንዴት ማድረግ እንደሚገባ አቀድንና ሰራንበት። ለተወሰኑ ሰዎች ሰጠን። እኔ ከ100 ምናምን በላይ የሚሆኑ ሰዎች ለምሳሌ pressure ኣቸው የተስተካከለላቸው፣ ከስኳር እንትናቸው normal የሆነላቸው፣ በተለይ በጣም የሚያሳዝን ነገር በክራንች የሚሄድ ሰውና በክራንች እየሄደ pressure ያለበት ሰው ምን ሊፈጠርበት እንዴት እንደሚያወላግዳቸው ማለት ነው። እና ለነሱ የሚሆን ሻይ ቅጠል ነው እና ነርቫቸውን ያነቃቸዋል እና እሱን ነገር ሰራን። ከዛ በኋላ በብዙ መጠን ኢትዮጵያ ውስጥ ችግሩ ስላለ በብዙ መጠን ማድረስ ስለማይቻል ሰፊ ብዙ ሄክታር እርሻዎችን አርሰን ለሁሉም ሰው ሊደርስ በሚችል መንገድ እናደርጋለን። አሁን ሱፐር ማርኬት ውስጥ ከውጭ ነው የሚመጣው። በማዳበሪያ የተሰራውም ይመጣል። Semi organic ነው የሚያስተዋውቁት። ስለዚህ organic ኩ ሰዎችን ማዳበሪያው እየጎዳ እያለ በማዳበሪያ የመጣ ነገር አሁንም market ላይ ያለ እሱን እንቀይረዋለን የሆነ time።
የእናንተ ግን 100% organic ነው።
Organic ነው።
ያ ማለት ደግሞ ማዳበሪያም አትጠቀሙ፣ የጸረ አረምም አትጠቀሙ።
ተፈጥሯዊ አንጠቀምም። እና እኛ በቃ ብዙ አንድ 3 ዓመት ምናምን አጠናነው፣ በምን አይነት አየር ሁኔታ ውስጥ በምናምን እንደሚሆን ሰራን እና የራሳችንን ጥናት አደረግን። የራሳችን ባለሙያዎች አሉን።
ቀጥሎ የሕክምና ባለሙያዎች አሉ። ይህንን ነገር ጥናት ያደረጉ የእርሻ እንትን አስመረመርን። ወንዶ ገነት ሄድን። ከወንዶ በኋላ ደግሞ ወንዶ ገነት ኢትዮጵያ ውስጥ የመዓዛማና የመድኃኒታማ መድኃኒቶች ምርጥ ጥናት ይደረግባቸዋል። ቀጥሎ ደግሞ ወደዚህ እንትን አቅርበን ነበር። ጳውሎስ ጋር ባህላዊ እና ሳይንሳዊ ጥናት የሚደረግበት ተቋም አለና እዛ አንዳንድ ምክሮች ሰጡን። ቀጥሎ የአእምሮ ንብረት ባለቤትነት ሰርተፍኬት መውሰድ አለባቸው አሉ። ከዛ እሱን ነገር ወሰድን። ስለዚህ በሻይ መልክ normally እንደ ተጨማሪ ምግብ ሻይ ሆኖ ይጠጣሉ። በየቀኑ እያንዳንዱ ሰው ከማዳበሪያ ከኬሚካል ጋር ያለውን ሰውነት ውስጥ የሚፈጠረው እንትን በሽንት መልክ በተለያየ መልክ ያወጣቸዋል። ያውም እንደ ሻይ ያለውን ጥቅም እየሰጠ ማለት ነው። ስለዚህ አንዱ ማህበረሰባችንን እየሰራንም እየጠቀምንም ደግሞም ጌታ ያዘዘንን እያደረግን መኖር እንችላለን የሚል እንትን ውስጥ ያለ ነውና እና ጌታ አይናችንን አብርቶታል ብዬ እጠብቃለሁ። ምክንያቱም ሲሰሩ የሚያገኛቸውን ጌታ ይፈልጋቸዋል።
ስለዚህ አሁን ለሀገር ውስጥ አቅርቦት እንዳለ ደግሞ ወደፊት ደግሞ ምናልባት ወደ ውጭ ልካችሁ ዶላር የምናገኝበትን መንገድ።
ዋና እቅዳችን ኢትዮጵያን የኛ team ማለት ነው። የኛ team ቡናን እንዲተካ ነው እቅዳችን እያቀድን ያለ ነው። ኢትዮጵያ ኤክስፖርት የምታደርገው ቡና ነው አይደለ? ስለዚህ ይሄኛው ግን በዓለም ገበያ በጣም ውድ ነው፣ ዶላርም ጥሩ ያመጣል። ስለዚህ ይሄንን በሚተካ መንገድ እንዴት ማድረግ አለብን ብለን ግብርና ሚኒስቴር ጋር ደርሰናል። የተወሰነ ነገሮች የሚያጠኑ ሰዎችን አማክረናቸዋል እና የወደፊት እቅዳችን እንደዛ ነው እና ወደዛ ለመድረስ ያሉ አስቸጋሪ ሁኔታዎችን እየተጋፈጥን ግን እዛ ለመድረስ እንሰራለን፣ ደግሞ እናሳካዋለን። እግዚአብሔር አብሮን ይሆናል፣ እናደርገዋለን። ምንም ጥርጥር የለውም። ያስረዳን እና ለሚሰሩ ሰዎች የእጆቻቸውን ስራ ባርካለሁ ስላለ ሌላ ጥያቄ አይፈልግም። የእጃችን ስራ ለመባረክ እግዚአብሔር ready ነው እና ንጥቀትን እየሰራን እንጠብቃለን። ቁጭ ብለን አንጠብቅም።
መና chia seed አሁን already ገበያ ላይ ተሰራጭቷል ወይስ ሰዎች እንዴት የት ነው ማግኘት የሚችሉት?
አዎ፣ እኛ ምንድነው እሱ የምናደርገው የምርቱ መጠን አነስተኛ ስለሆነ ብዙ እስኪሆን ድረስ አንደኛው አሞት የነበረው ሰው ፕሬዠሩ ሲስተካከለት ለሌላኛው ሰው ሲነግር ከዛ በዛ መሰረት በሻይ መልክ ነው የምናደርገው። ማለት እንደዛ ስለነበር እንሰጣቸዋለን። ያለንን መጠን ትንሽ ስለሆነ በምንተዋወቀው ነው የምንሰጣቸው። አልፎ አልፎ እንደው አሳዝኖን የሆነ እንትን ካለ እንዲህ አይነት ነገር የሚጠቅም ነገር አለ ልንሰጥ እንችላለን ብለን በሻይ መልክ ሻዩን እንሰጣቸዋለን። Normally መደበኛ ሻይ ነው እና ሌላ ሀገርም የምግብ dose ምናምን የሌለው ነገር ነው እና ሌላ ሀገር ላይ ለምሳሌ በጓቲማላ አካባቢ ላይ እንጀራ ይጋገርበታል እኛ ቆጮ እንደምንጋገረው። ስለዚህ እንደዛ ነገር ስለሚያደርጉ እኛ ጋርም ሻዩን እንደዚህ አድርጋቸው ብታደርጉ ጥሩ ነው ብለን በተጨማሪ ምግብ እንሰጣቸዋለን። እያንዳንዱ ኢትዮጵያዊ አንዳንድ ብርጭቆ የሚጠጣበትን ቀን እንጠብቃለን። Chia seed ም እያንዳንዱ ኢትዮጵያዊ በቀን አንድ የሾርባ ማንኪያ chia seed ያገኛል ብለን እናስባለን። እስከዛ እንሰራለን። እግዚአብሔር ይረዳናል። ክርስቶስ ካልመጣ በዚህ መንገድ እናስባለን።
እሺ አቤ፣ ስለነበረን ቆይታ እጅግ አድርጌ ከልብ አመሰግንሃለሁ።
በጣም አመሰግናለሁ ስለተሰጠኝ ሁለት እድል። አንደኛው ያው የተጠራንበት እድል ነው። ይሄኛውም ቢሆን ተጠርተናል ብለን እናስባለን። ስለዚህ ሁለቱም እድል እናመሰግናለን። እግዚአብሔር ይባርካችሁ።
ውድ ተመልካቾቻችን ከፓስተር አቤ ጋር የነበረን ቆይታ ይህንን ይመስላል። ፓስተር አቤ ማግኘት የምትፈልጉ እንዲሁም መና የ chia seed ን product ማግኘት የምትፈልጉ ስልክ ቁጥር screen ላይ እናስቀምጥላችኋለን። ፕሮግራማችንን share፣ subscribe አድርጋችሁ ብዙ ቅዱሳን ጋር እንዲደርስ አድርጉ። መልካም ቆይታ።